ተነስ ተነሽ ይላል አባይ፣ ተነስ ተነሽ ይላል አባይ፣ ለእኛ ጎጆ እኛው ሰማይ ብርሃን ሊሆን ባገሩ ላይ። አባይ አባይ ጣናና የሆይ፣ አባይ አባይ ግቤና የሆይ። አምላክ የቸረውን ጉልበት አበርትቶ ሊይዘው መንገዱን ጨለማን አብርቶ ቃል ገብቷል እናቱ እንዲዞ ላይ ዞር ዘር ቀለም ሳይለየው ወገኑን ሊጦር። አለው በላለው ተነስ ያገር ልጅ ደግሞ እንደ ጥንቱ እንዝመት ባባይ በጀግንነቱ፣ ዛሬ ነውና የድል ብስራቱ። አለው በላለው አለው በያንችም አለው በላለው አለው በላንተም። ተነስ ተነሽ ይላል አባይ፣ ተነስ ተነሽ ይላል አባይ፣ ብርሃን ሊሆን ባገሩ ላይ፣ ብርሃን ሊሆን ባገሩ ላይ። አባይ አባይ ኦሞናየ ሆይ፣ አባይ አባይ ተረኛ አይደለይ። በጦር በጎራዴ በድል በጀግንነት ጠብቀው ከሰጡን እምዬን በአንድነት አኑረን በጽናት እነሱን አደራ እኛም በተራችን ታሪክን እንስራ። አለው በያንችም አለው በላንተም ባለፈው ታሪክ ቁጭቱን ትተን ለጋራ ጥቅም እኛም በርትተን እናብር ዛሬ በድሉ ኮርተን። አለው በያንችም አለው በላንተም አለው በሉ እንጂ አለው በሉ እንጂ አለው በሉ እንጂ አለው በሉ እንጂ።
የታላቁ ህዳሴ ግድብ ሁኔታዎችና የሕዝባችን ተሳትፎ። ታላቁ ወንዛችን አባይ መነሻው ከባህር ዳር ወደ ደብረ ማርቆስ በሚወስደው መስመር በመሄድ ቲሊሊ ከተማ ሲደርስ በምስራቅ በኩል ተገንጥሎ ወደ ሰከላ ወረዳ በአማካኝ 27 ኪሎ ሜትር ከተጓዘ በኋላ ግሽ አባይ ከተባለ ቦታ ላይ ይገኛል። አባይ ወንዝ ከኢትዮጵያ እስኪወጣ ድረስ 800 ኪሎ ሜትር፣ ካርቱም እስኪደርስ ድረስ 1450 ኪሎ ሜትር እና ሜዲትራኒያን ባህር እስኪገባ ድረስ 6650 ኪሎ ሜትር ይጓዛል። የአባይ ወንዝ ውሃ ፍሰቱ ሲለካ በዓመት ከ85 ቢሊዮን ሜትር ኪዩብ በላይ ነው። የዚሁንም ውሃ 86% ማለትም 72 ቢሊዮን ሜትር ኪዩብ ውሃ የምታመነጨው ኢትዮጵያ ብቻ ናት። ይህም ከአባይ 50 ቢሊዮን ሜትር ኪዩብ፣ ከባሮ 12 ሚሊዮን ሜትር ኪዩብ፣ ከተከዜ 10 ቢሊዮን ሜትር ኪዩብ። የአባይ ወንዝ ውሃ ፍሰቱ ሲለካ በዓመት ከ85 ቢሊዮን ሜትር ኪዩብ በላይ ነው። የዚህን ውሃ 86% ማለትም 72 ቢሊዮን ሜትር ኪዩብ ውሃ የምታመነጨው ኢትዮጵያ ብቻ ናት። ይህም ከአባይ 50 ቢሊዮን ሜትር ኪዩብ፣ ከባሮ 12 ቢሊዮን ሜትር ኪዩብ፣ ከተከዜ 10 ቢሊዮን ሜትር ኪዩብ የሚመነጭ ነው።
አባይ ነው አባይ ነው አባይ የኛማ ጉዳይ፣ ደሳለኝ ወገኔ ተባብሮ አባይ ሲል ዘንድሮ።
ጀግንነት ያን ያገር ወኔ ለስራው ነው በርታ ወገኔ። ሆበል ነው እንጂ ሆበል እያለ አባይ ላገር አለሁኝ አለ። ያንን ጀግንነት ያን ያገር ወኔ ለስራው ነው በርታ ወገኔ። ትንሹም ትልቁ ነሳ በጋራ ከእንግዲህ አባይ ነው የቤት ስራ። ደሞ የምን ችግር አባይን አድሎን ትልቅ ጸጋ ይዞ የለም ትንሽ መሆን። እንዲህ ነው የምስራች ምስር ብላ ተገኘለት ለአባይ መላ። የምስራች ምስር ብላ በአባይ ጉዳይ ልብ ያመነው እንዲህ ነው እንጂ ድሮም እንዲህ ነው አበሻ ልምዱ መተጋገዝ ነው። እንዲህ ነው እንጂ ዛሬም እንዲህ ነው ለወገን ራት ወገን እኮ ነው። እንዲህ ነው እንጂ ድሮም እንዲህ ነው አበሻ ልምዱ መተጋገዝ ነው። እንዲህ ነው እንጂ ዛሬም እንዲህ ነው ለወገን ራት ወገን እኮ ነው። አባይ ነው አባይ ነው አባይ አባይ የኛማ ጉዳይ ደሳለኝ ወገኔ ተባብሮ አባይ ሲል ዘንድሮ። አባይ ነው አባይ ነው አባይ የኛማ ጉዳይ ደሳለኝ ወገኔ ተባብሮ አባይ ሲል ዘንድሮ። ሆበል ነው እንጂ ሆበል ያለ አባይ ላገር አለሁኝ አለ። ያንን ጀግንነት ያን ያገር ወኔ ለስራው ነው በርታ ወገኔ። ሆበል ነው እንጂ ሆበል ያለ አባይ ላገር አለሁኝ አለ። ያንን ጀግንነት ያን ያገር ወኔ ለስራው ነው በርታ ወገኔ። የብዙ ዘመናት ምነው የእናቴ እድለኛ አድርጎኛል ያለ በማየቴ። ትንሹም ትልቁ ነሳ በጋራ ከእንግዲህ አባይ ነው የቤት ስራ። እንዲህ ነው የምስራች ምስር ብላ ተገኘለት ለአባይ መላ። የምስራች ምስር ብላ በአባይ ጉዳይ ልብ ያመነው ወይኔ። እንዲህ ነው እንጂ ዛሬም እንዲህ ነው አበሻ ልምዱ መተጋገዝ ነው። እንዲህ ነው እንጂ ድሮም እንዲህ ነው ለወገን ራት ወገን እኮ ነው። እንዲህ ነው እንጂ ዛሬም እንዲህ ነው አበሻ ልምዱ መተጋገዝ ነው። እንዲህ ነው እንጂ ዛሬም አበሻ ልምዱ መተጋገዝ ነው።
ከሌሎች ሀገሮች የሚመነጨው የነጭ አባይ ውሃ ደግሞ 13 ቢሊዮን ሜትር ኪዩብ ሲሆን ከኡጋንዳ 10.5 ቢሊዮን ሜትር ኪዩብ፣ ከደቡብና ከሰሜን ሱዳን 2 ቢሊዮን ሜትር ኪዩብ እና ከዲሞክራቲክ ሪፐብሊክ ኮንጎ 0.5 ቢሊዮን ሜትር ኪዩብ የሚመነጭ ሲሆን ግብጽ ግን ምንም አታመነጭም። ስለዚህ ሌሎች ሀገሮች 14% ብቻ ያመነጫሉ። የአባይ ተፋሰስ አባላት ተብለው የሚጠሩ ሀገሮች 10 ሲሆኑ እነሱም ኢትዮጵያ፣ ኬንያ፣ ታንዛኒያ፣ ዩጋንዳ፣ ሩዋንዳ፣ ቡሩንዲ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ግብጽ፣ ደቡብ ሱዳንና ሰሜን ሱዳን ናቸው። ኤርትራ ግን በ11ኛነት ታዛቢ ሆና ትሳተፋለች። በአጠቃላይ የአባይ ተፋሰስ 3,254,555 ስኩዌር ኪሎ ሜትር ቦታ የያዘ ሲሆን የአፍሪካን የቆዳ ስፋት 10% ያህሉን ይሸፍናል። የአባይን ተፋሰስ በኢትዮጵያ ብቻ ስናየው ደግሞ ስድስት ክልሎችን ይሸፍናል። እነሱም ትግራይ፣ አማራ፣ ኦሮሚያ፣ ደቡብ፣ ጋምቤላና ቤኒሻንጉል ጉሙዝ ክልሎች ናቸው። በዚህም ተፋሰስ ውስጥ የሚኖረው የኢትዮጵያ ሕዝብ ብዛት ከአጠቃላዩ ሕዝብ ቁጥር ጋር ሲነጻጸር 50 በመቶውን የያዘ ሲሆን ከዚህም ሕዝብ ውስጥ በገጠሩ አካባቢ የሚኖረው በከተማ ከሚኖረው ጋር ሲነጻጸር ከ88% በላይ ነው። ይህ ተፋሰሱን ተጠቅሞ ሊያለማ የሚችል ብዙ የሰው ኃይል መኖሩን ያሳያል። ሀገራችን ኢትዮጵያ 150 ሺህ ሜጋዋት በላይ የኤሌክትሪክ ኃይል ማመንጫ አቅም ያላት ሲሆን 100 ሺህ ከንፋስ፣ 5 ሺህ ከጂኦተርማል እና 45 ሺህ ሜጋዋት ደግሞ ከውሃ ነው። ካላት 45 ሺህ ሜጋዋት ከውሃ ኃይል የማመንጨት አቅም ውስጥ 20 ሺህ ሜጋዋት ኃይል ማመንጨት የምትችለው በዚህ ተፋሰስ ሲሆን 11 ሺህ ሜጋዋቱን ደግሞ ከአባይ ወንዝ ብቻ ማግኘት ትችላለች። መንግስት ከተፋሰሱ ሀገራት ጋርም መልካም የዲሲፕሊን ስራዎችን በመስራትና በወንዞች የመልማት መብታችንን በመጠቀም የተለያዩ ጥናቶችን ሲያካሂድ ከቆየ በኋላ መጋቢት 24 ቀን 2003 ዓመተ ምህረት በቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ የታላቁ ህዳሴ ግድብ የመሰረት ድንጋይ ተቀምጦ ግንባታው ተጀመረ። የሀገራችን ብሔር ብሔረሰቦችና ህዝቦች የተሰማቸውን ደስታና የልማት ቁርጠኝነት ቦንድ በመግዛት የአይነትና የገንዘብ ድጋፍ በማድረግ ተፋሰሱን በተፈጥሮ ሀብት ስራ በማልማት እየገለጹ ነው። ታላቁ የህዳሴ ግድብ በቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስት በጉባ ወረዳ ከሱዳን ድንበር 40 ኪሎ ሜትር ርቀት ላይ እየተገነባ ይገኛል። ግድቡ አሁን እየተሰራበት ያለበት ቦታ ላይ እንዲሆን የተመረጠበት ዋና ዋና ምክንያቶች በአባይ ተፋሰስ ያሉ 16 ንዑስ ተፋሰሶች አካቶ በመያዙ የውሃውን መጠን ስለሚጨምረው፣ በቀላል ወጪ ሊገነባ የሚችል ቦታ በመሆኑ፣ ከፍተኛ ኃይል የምናገኝበት ቦታ ስለሆነ፣ ብዙ አርሶ አደሮችን የማያፈናቅል በመሆኑ፣ ግድቡ ጥልቀት ያለው ስለሚሆን ለትነት ያልተጋለጠ ቦታ በመሆኑ፣ በደንና ዱር እንስሳት ላይ የሚደረገው ችግር አናሳ መሆኑ ናቸው።
አንተ አገሬ ግርማን፣ አንተ አገሬ ኩራት፣ እንደ ተጣላ ሰው ስትሸሽ ለዘመናት፣ ሁሉም በጊዜው ነው ቅረብ እንተያይ። አባይ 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 አባይ። አባዬ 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 ማን አለ ለኛን ከኛ በላይ? እስቲ ተግባል አለን ጉዳይ። አባዬ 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 ማን አለ ለኛን ከኛ በላይ? እስቲ ተግባል አለን ጉዳይ። ምድሩን አርሰው ገበሬው ይዝራ፣ ተምዘግዘግና ጨለማው ይብራ፣ ድህነት ይውረድ ከላያችን ላይ፣ ይብቃው ቁጭቱ ወገን የባባይ። ክንድህን አሳየው የአገሬ ጀግና፣ አባይ ከወንዙ ላይ ቀጠሮ አለና። ገና ነው ገና፣ ኧረ ገና ገና፣ እድሜ ይስጠን እንጂ እናያለን ገና። ንሳ ወገኔ ገና በቀን በማታ ገና ደከመኝ የለም በርታ፣ ገና ነው ገና ገና ነው ገና እድሜ ከሰጠን ደሞ እናያለን ገና። አባዬ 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 ማን አለ ለኛን ከኛ በላይ? እስቲ ተግበል አለን ጉዳይ። አባዬ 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 ማን አለ ለኛን ከኛ በላይ? እስቲ ተግበል አለን ጉዳይ። ተከዜ ጊቤ ጣና በለስን አይቶ የኛ አባይ ታናናሾቹን ፈጥኖ እንዲሰለፍ ወገን ወስኗል። የቁጭት ዘመን ያላብቅቷል። አባይ ለሀገሩ እኛም ለሀገራችን አሁን ነው ሰዓቱ ይታይ ህብረታችን። ኧረ ገና ገና አረፈደም ገና ይበቃልን በለው ድህነት ልመና። የለም አይቻል ሁሉም ይቻላል። ድር እንኳን ሲያብር አንበሳ ያስራል። ገና ነው ገና እናያለን ገና ፈጣሪ ይስጠን እድሜና ጤና። ገና ነው ገና ገና ነው ገና እድሜ ከሰጠን ደሞ እናያለን ገና። ገና ነው ገና ገና ነው ገና እድሜ ከሰጠን ደሞ እናያለን ገና።
ይህንን ፕሮጀክት የማያስብ የህብረተሰብ ክፍል የለም፣ ዜጋ የለም፣ በሀገርም ውስጥ ያሉ በውጭም ያሉ። ስለዚህ መለያችን ሆኗል። በአጠቃላይ ትውልድን በስራ እንዲያምን አድርጓል። በራሱ የሚተማመን አድርጓል። ይሄ ትልቁ ጥቅም ነው። እንዲህ አይነት ሁኔታ የአንድን ሀገር ህዝብ በእንዲህ አይነት ሁኔታ ሲያንቀሳቅስ የታየ ፕሮጀክትም ክስተትም የለም። ስለዚህ ይህንን ልብ ማለት ያስፈልጋል ማለት ነው። የሪዞርት የቱሪስት መዳረሻ የሚሆንበት፣ ትልልቅ የአሳ ሀብት ልማቶችን የምናገኝበት፣ በታንኳ በጀልባ የትራንስፖርት አገልግሎት የምናገኝበት፣ እነኚህ ሁሉ እንግዲህ ተጨማሪ ጥቅሞች የሚያመጡ ናቸው። የመጣችሁባቸው ተራሮች የምታዩዋቸው ወይም ያያችኋቸው በሙሉ የቱሪስት መዳረሻ ነው የሚሆኑት።
ታላቁ የህዳሴ ግድብ 145 ኪሎ ሜትር ከፍታ፣ 1800 ሜትር ርዝመትና ከመሰረቱ ላይ 135 ሜትር ስፋትና ከአናቱ ላይ 11 ሜትር ስፋት አለው። ይኸውም በግድቡ ላይ ሲተኛም 43 ኪሎ ሜትር ርዝመትና 43 ኪሎ ሜትር ወርድና 1874 ኪሎ ሜትር ስፋት ያለው ሰው ሰራሽ ሐይቅ የሚፈጥር ሲሆን የወንዙን ሸለቆ ተከታትሎ ግን ውሃው ከ276 ኪሎ ሜትር በላይ ወደ ኋላ ይተኛል። በዚህ ግድብ ላይም 74 ቢሊዮን ሜትር ኪዩብ ውሃ የሚጣለል ሲሆን ከጣና ሐይቅ እጥፍ በላይ የሚሆን ውሃ ይይዛል። ግድቡ ተጠናቆ ኃይል ሲያመነጭ በ16 ዩኒዮኖች በድምሩ 6450 ሜጋዋት ኃይል ያመነጫል። ይህም ኢትዮጵያን ከዓለም ሰባተኛ ከአፍሪካ ደግሞ አንደኛ የሆነውን ታላቅ የኃይል ማመንጫ ባለቤት ያደርጋታል። ግድቡ ተጠናቆ 6450 ሜጋዋት በሚያመነጭበት ወቅት በቀን 71,000 በርሜል ነዳጅ በማምረትና 130 ሚሊዮን ብር ከማግኘት በወር 3 ቢሊዮን 900 ሚሊዮን ብርና በዓመት ደግሞ 46 ቢሊዮን 800 ሚሊዮን ብር ገቢ ከማግኘት ጋር እኩል መሆኑን ምሁራን ይናገራሉ። ግድቡን ሰርቶ ለማጠናቀቅ 80 ቢሊዮን ብር የሚፈጅ ሲሆን ወጪውም በኢትዮጵያውያንና በትውልደ ኢትዮጵያውያን ድጋፍ ብቻ ይሸፈናል። በመሆኑም ለስኬታማነቱ መላ ህብረተሰቡ ርብርብ እያደረገ ይገኛል። እንደ አዋበል ወረዳም አመራሩ፣ የመንግስት ሰራተኛው፣ አርሶ አደሩና ሁሉም የህብረተሰብ ክፍል የአቅሙን ድጋፍ እያደረገ ነው። በዚህም እስካሁን በተደረገው እንቅስቃሴ 4,056,883 ብር በቦንድ ግዥና በስጦታ ማሰባሰብ ተችሏል። አሁንም ድጋፍ ተጠናክሮ ቀጥሏል። ይህንን ታላቅ የህዳሴ ግድብ ተረባርበን ከሰራን የኃይል እጥረታችንን ሙሉ በሙሉ ለመቅረፍ፣ ኃይል በመሸጥ ምንዛሬ ለማግኘት፣ ለመስኖ ልማት፣ ለአሳ እርባታ፣ ለቱሪዝም፣ ለብሔራዊ መግባባትና ሌሎችንም ጥቅሞች እናገኛለን።
ዛሬ በህዳሴው ግድብ ጉብኝት የወረዳችን አርሶ አደሮች፣ አመራሩ፣ ሞዴል የመንግስት ሰራተኞች እና ሌሎችም የንግድ ማህበረሰቡ ጠቅላላ መጠን ከ2003 ጀምሮ በተግባር የተጀመረውን የህዳሴ ግድብ እያየንና እያስተባበርን ያለን፣ እውነት ለመናገር በሚዲያና በተለያዩ ገለጾች ከምናየው የተለየ ነገር ሆኖ ያገኘ ነው። በእጅጉ በእጅጉ ሁሉም ሰው surprise እየሆነ ያለበት ሁኔታ ነው ያለ። ይህን ነገር ዳር ለማድረስ ሁሉም እዚህ እንደተመለስን አሁን ላይ ያለውን ቃል እየገባ መጨረሻ ላይ እያንዳንዱ ሰው አመራሩም የመንግስት ሰራተኛው የወር ደሞዙ የሚሰጥበት፣ የቀበሌ የንግድ ማህበረሰቡ ደግሞ ከዛ በላይ ቦንዱን በቁጠባ ሂሳብ እየቆጠበ ዳር ለማድረስ ቃል የገባ መሆኑ ነው። በቅርብ ጊዜ ውጤቱ እናያለን ማለት ነው።
በመሆኑም አሁን ግንባታው 63% የተጠናቀቀውን ታላቅ የህዳሴ ግድብ እንዳጋመስነው እንጨርሰዋለን በሚል መፈክር ተደረገ ያለውን ርብርብ ከግብ ለማድረስ በየደረጃው ያለ አመራርና ባለሙያ እንዲሁም ማህበረሰብ የጣለበትን ኃላፊነትና አደራ መወጣት እንዳለበት እየጠቆምን መላ ህብረተሰቡም እያደረገ ያለውን ድጋፍ አጠናክሮ ሊቀጥል ይገባል መልእክታችን ነው።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል?
ያው ስሜ አሰግድ አብጤ ይባላለሁ። ከይዳበና ቀበሌ፣ ከአዋበል ወረዳ ይዳበና ቀበሌ ማለት ነው። እና ስለ አባይ ግድብ እኔ በቃ በዚህ ልክ አላሰብኩትም ነበር። በጣም ብዙ ነገር መሰራቱ በዚህ መንግስት የሚታየኝ ነገር በጣም አስደሳች ነገር፣ ብዙ ወደፊትም ደግሞ ለልጆቻችን ታሪክ የሚጥል ነገር፣ አሻራ የሚጥል ነገር መሆኑ በጣም አስደስቶኛል። ወደፊትም ደግሞ ላለው በዚህ አሻራውን ሁሉም ህብረተሰብ እንዲጥል ቀሰቅሳለሁ በደንብ። እኔም ደግሞ ከዚህ ያለኝ አቅሜን እያሟጠጥኩ ወደዚህ ለህዳሴው ግድብ አሻራ እጥላለሁ የሚል እሳቤ አለኝ ማለት ነው።
አባይ ነጋ ጠባ ሀብቱን ያፈሰዋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አባይ እንኳን ለእኛ ቀርቶ ለሰውም ሊተርፋል፣ ጭስ አልባው ነዳጅ ብለው ምን ያንሰዋል? አደባልቆት ቢሄድ ጥቁርና ነጩ ጊዮን አበሻ ነው ማን ይነካል?
ስሜ ገበሬው በላይ ይባላል። የመጣው ከአዋበል ወረዳ ጤና ቢሮ ጽሕፈት ቤት ነው። ከዚህ በፊት በልጆቼ ቦንድ አለኝ። አሁን ያው እያንዳንዷን ትኩረት ሰጥቼ ነው የምከታተለው ማለት ነው። እኔ ያው ግንባር ቀደም ነኝ ባለኝ አቅም በጣም ተደስቻለሁኝ። ተደስቲያም ተነስቼ ዛሬም ቢሆን ያው በልጆቼ ስም፣ በአምስት ልጆቼ ስም 500 500 ብር፣ በባለቤቴ ስም 1000 ብር፣ በእኔ ስም የወር ደመወዜን በሙሉ ቃል ገብቻለሁኝ። በጣም ተደስቻለሁኝ። ደስታ ይሄ ነው ሊባል አይችልም። የአባይ ግድብ እንግዲህ እንደጀመረው እንጨርሰዋለን የሚለው ቃል እኔ ግን እንዳለቀ ነው የቆጠርኩት።
አባይ አንተ ያለ ታላቁ ወንዛችን መሳለቂያ ሆነ በድህነታችን።
ሂሩት መዝገቡ እባላለሁ። ከአዋበል ወረዳ ሴቶችና ህጻናት ጽሕፈት ቤት ኃላፊ ነኝ። ያው ስመጣ እንደዚህ አልጠበቅኩም። ማለት ያው ግድቡ በቴሌቪዥን እናየዋለን፣ ግን በአካል መጣ ስታየው ደግሞ የበለጠ የሚያስደስት ነው። አንደኛው የወረቀት ስራ ነው እንግዲህ መሬት ያስነካ ነው እና እንዲህ አይነት ኢትዮጵያዊ መኖሩ በራሱ ኩራት ነው ለእኔ ማለት ነው። ትልቅ ነገር ነው። ይህን የሚተገብር አይምሮ ያለው ኢትዮጵያዊ ተፈጥረናል። ስለዚህ ከዚህ በላይ ምንም የሚያኮራ ነገር የለም። የሚሰማኝ ነገር ኢትዮጵያ ከዚህ በላይ ትልቅ ናት፣ ወደፊትም ከዚህ በላይ ትልቅ ትሆናለች። በእኔ ሙሉ ደሞዜን፣ የወር ደሞዜን ሰጥቻለሁ። አመሰግናለሁ።
አባይ ብርታት ሆኖ ጉልበት ይስጠን እንጂ በሚዲያ ቀርበን አባይ።
ግንባታ ነው፣ የእናንተው ፕሮጀክት ነው። መንግስታችን የሚያደርጋቸው በርካታ ዘርፈ ብዙ ልማቶች፣ እንቅስቃሴዎች ቀደም ሲል እንደገለጽኩት የሁላችንን ኑሮ ለማሻሻል የሚደረገውን ጥረት ነው የሚያሳየው። ስለዚህ በርትተን ሁላችንም ለተሻለ የኑሮ ደረጃ ሀገራችንን ወደ ተሻለ ደረጃ ለማድረስ እንድንበረታ የሚያደርገን ተጨማሪ ኃይል ነው ብለን ነው የምናስበው። ከኛ አልፎ ለዓለም ሕዝቦችና መንግስታትም ጭምር አርአያነት ያለው ስራ፣ ምሳሌ የሆነ ስራ እየሰራ ነው። በዚህ ሂደት ውስጥ ደግሞ ሁላችንም የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች ይህንኑ በመደገፍ ወደ ላቀ ደረጃ ለማድረስ ያው እየተጋን ያለንበት ወቅት ላይ ደርሰናል። ስለዚህ ይህንን ማስቀጠል የዚህ ትልቅ አደራ ነው። ትልቁ የዘመኑ ስጦታችን ነው ደግሞ የምንለው ይሄንን ፕሮጀክት።